ሰላም እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምናወራው የቺፕስ አሰራር፣ ለግቢያችን የምንጠቀመው traditional የሆነው method chips አሰራርን እንዴት modern በሆነ way ቆንጆ ተደርጎ ይሰራል የሚለው ነው ማለት ነው ዛሬ የምናወራው። So chips አሰራር የተለያዩ የሆኑ advantage ኦች አሉት። ሀገራችን ላይ እንግዲህ ከዛሬ በጣም ረጅም ዓመታቶች ላይ በሰፊው ስንጠቀመው የነበረ method ነው። እንግዲህ ይህንን ቺፕስ አሰራር አሁንም ደግሞ ከተማችን ላይ እየተጠቀምንበት እንገኛለን። ምክንያቱም በጣም durable ስለሆነ፣ ለረጅም ጊዜ መጠቀም የምንችለው አይነት material ስለሆነ እና aesthetic look ም የቤትንም ውበትም ይጨምራል። የተለያዩ advantage ኦች አሉት። እነሱንም ምን ይመስላሉ የሚለውን በዚህ ቪዲዮ አብረን እናያለን ማለት ነው። እንዲሁም ደግሞ site ኣችን ላይ ሄደን አንድ የሰራነው ቺፕስ ላይ የሰራነው site አለ። እዛም site ላይም ደግሞ በመሄድ አሰራሩስ ምን ይመስላል፣ እንዴት ነው የሰራነው፣ የተጠቀምናቸውስ material ኦች ምንድን ናቸው፣ basic step ኦቹና material ኦች የሚያስፈልጉት ምንድን ናቸው የሚሉትን እያንዳንዱ detail እዛ ቪዲዮ ላይ እናያለን ማለት ነው። Site ኣችን ላይ በመሄድ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የእናንተ subscribe ማድረግ እኛን በጣም support ያደርገናል። እንዲሁም ደግሞ በተጨማሪ ያያ ኮንስትራክሽን የተሰኘ የቴሌግራም ቻናል አለን። ያ ቴሌግራም ቻናላችን የከተማው ላይ ያሉ ጥሩ quality የሆኑ brand ያላቸው material ኦችን post የምናደርግበትና product ኦቹን የምንሸጥበት ቴሌግራም ቻናል ነው። So ያንን ቴሌግራም ቻናላችንን join በማድረግ እናንተም የምትፈልጉት አይነት የ construction material ሲኖር እኛ ጋር directly በመደወል እዚሁ አዲስ አበባ ላይ ከሆናችሁ እንዲሁም ክፍለ ሀገር ላይ ከሆናችሁ deliver እናደርግላችኋለን ማለት ነው። በፈለጋችሁት አይነት standard deliver አድርገን product ኡን እናቀርብላችኋለን ማለት ነው የፈለጋችሁት ቦታ። So ቴሌግራም ቻናላችንን check አድርጉት። በጣም የተለያዩ አይነት እንደ epoxy አይነት material ኦች፣ waterproofing ኬሚካሎች አጠቃቀማቸውና ከነጥቅማቸው እያንዳንዱ detail እዛ ላይ ታገኛላችሁ ማለት ነው። So የመጀመሪያው ቺፕስ ስንጠቀም aesthetic look ነው። Aesthetic look ማለት ውበቱ ነው ማለት ነው። ቺፕስ እንግዲህ አገራችን ላይ ለረጅም ዓመት ስንጠቀምበት የነበረው ነው ብያለው ቅድም። So ያንን የሆነበት ዋናው reason አሁን ከተማችን ላይ currently ካሉት እነዚህ ቴራዞ ምናምን የምንላቸው የተለያዩ አይነት የውጭ ግቢ ላይ የምንጠቀማቸው material ኦች የተሻለ durability ያለው material ነው። በዛ ልክም ደግሞ ውበት ያለው ነው ማለት ነው። So aesthetic look ኡ መጀመሪያ ሰርታችሁት already site ኡን ካስረከባችሁ በኋላም ቆንጆ የሆነ look ይኖረዋል። የዛሬ 5 ዓመት 6 ዓመት site ኡን ጨርሳችሁ ደግሞ ካስረከባ 6 ዓመት site ኡ ከቆየ በኋላ ራሱ even መልሶ ማደስ ቢፈለግ grind ነው የሚደረገው ቺፕሱ ማለት ነው። So marble chips ነው በብዛት እኛ የምንጠቀመው። So የ marble chips ኣችን thickness ኡ እስኪቀንስ ድረስ በደንብ grind ተደርጎ እንዲስተካከል ይደረጋል ማለት ነው። So በየጊዜው ውበቱ ምንም የሚጠፋ አይሆንም። በየጊዜውም ደግሞ ማደስ ሲፈለግ ወይም ደግሞ maintain ማድረግ ስንፈልግ ውበቱን በየጊዜው ማምጣት እንችላለን ማለት ነው። So aesthetic look ኡ ነው የመጀመሪያው advantage። በመቀጠል ደግሞ ቅድም እንዳወራው durability ነው። ካሉት ከተማችን ላይ ካሉት አሉ ከሚባሉ የውጪ ላይ የምንጠቀማቸው product ኦች የተሻለው የሚባለው ይሄኛው product ነው ማለት ነው። ቺፕስ ቆንጆ ከሚባለው ነው። ስራውን በጣም በጥንቃቄ የሚሰራ product ነው። Plus ከእንደገናም ደግሞ process ኦቹም ራሱ በጣም ረጅም ናቸው። በደንብ ጥንቃቄ ተሰጥቶት የሚሰራ ስራ ስለሆነ የፈለገ መኪናም ቢገባ፣ ከባባድ መኪናዎች even ቢገቡ፣ አሁን ቴራዞ ላይ ወይም currently እኛ ሀገራችን ላይ ቴራዞ ላይ ሲኖትራክ ቢገባ ያፈነደዋል እና ደግሞ ተፈራርሰው ሊወድቁ ይችላሉ። ቴራዞ ላይ ግን ቢገባ ምንም ችግር የለበትም። I mean chips ላይ ቢገባ፣ marble chips ላይ ማለት ነው። So አሁን currently የቻይና product ኦች ሴራሚኮች አሉ። እነሱ ቆንጆ quality ዎች ናቸው። እንደ አማራጭ ግን ቺፕስን ብትጠቀሙት ቆንጆ ነው እንላለን። በመቀጠል low maintenance ነው። Maintain ለማድረግ በምንፈልግበት ሰዓት ላይ በቀላሉ maintain ማድረግ እንችላለን። So የተጎዳች surface ካለች ያቺን area ብቻ crop አድርገን አውጥተን መልሰን ሌላ marble መክተት እንችላለን። So material ኡ አገር ውስጥ የምንጠቀማቸው product ኦችን ነው የምንጠቀመው። የ marble ስብርባሪ ነው። So marble ኣችንን ከፈለግን ደግሞ ከሌላ ቦታ አምጥተን marble ደግሞ መቀየር ነው የሚሆነው የሚጠበቅብን ማለት ነው። Heat resistance አለው። Heat resistance in sense marble በባህሪው ነጭ ነው። የተለያዩ አይነት color ኦች አሉ፣ ግን እኛ site ላይ የምንጠቀመው ብዛት ነጭ marble ነው። So heat resist የማድረግ አቅም አላቸው። ምክንያቱም ነጭ ስለሆኑ surface area ው በጣም እንዳይሞቅ ያደርጋል ማለት ነው። Fire resistance ም ናቸው። በጣም ለፀሐይ ደግሞ፣ I mean ለ fire በጣም resist ያደርጋሉ። Slippery አይደሉም፣ የሚያዳልጡ አይደሉም። ዝናብ በሚዘንብበት ሰዓት ላይ more እንደውም ውበታቸው እየመጣ የሚመጡ material ኦች ናቸው ማለት ነው። ብዙ ነገር ማውራት እንችላለን። Environmentally friendly ናቸው። ከአካባቢያችሁ ጋር እናንተን የሚጎረብጣችሁ አይነት እንትን አይደለም። Plus ከእንደገና ደግሞ ከተሰራ በኋላ ደግሞ ውበቱ ለረጅም ጊዜ የሚቆይና እንዳልኳችሁ ቅድም anytime maintain ማድረግ ብትፈልጉ ወይም ደግሞ ማደስና ማጠብ የምትፈልጉ ከሆነ grind እያደረጋችሁ ብቻ፣ like marble ኣችን thickness 3 ሳንቲም ከሆነ ከላይ surface ኡን grind በምናደርግበት ሰዓት ላይ የ thickness ኡ እየቀነሰ ይመጣል እንጂ የ marble ኣችን ምንም አይነት የሚጎዳ ነገር አይኖረውም። So ያ ማለት marble ኣችን እንዳልኳችሁ 3 ሳንቲም ነው። ከላይ ባሸነው ቁጥር በየሆነ ያህል ጊዜው like በ30 ዓመት በ40 ዓመት ነው marble thickness ኡን ሊያጣ የሚችለው። ምክንያቱም እንዳልኳችሁ 3 ሳንቲም thickness በጣም ብዙ ነው grind ማድረግ ማለት ነው። So ያም ትልቁ advantage ነው ብለን እናምናለን። እንግዲህ አሁን ደግሞ site ኣችን ላይ ሄደን ደግሞ እንዴት ነው የሰራነው፣ ምን አይነት material ኦች ተጠቅመናል የሚለውን በደንብ እናያለን ማለት ነው። እንግዲህ አብራችሁ ተከታተሉን። ሰላም እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምናየው የቺፕስ አሰራር ነው ማለት ነው። በተለምዶ ቺፕስ በመባል የሚጠራው ነው። ይሄኛው የቺፕስ አሰራር ሀገራችን ላይ ለዘመናት ስንጠቀመው የነበረ ነው። ምንድነው quality ግን በጣም matter ተደርጎ based በሆነው way ሲሰራ ካሉት ለውጪ ለ outside ለሚሰሩ የውጪ ስራዎች ማለት ነው አሁን currently ካሉት የተሻለና በጣም ቆንጆ የሚባለው አሰራር ነው ማለት ነው። አንደኛ ከእድሜም አኳያ በየጊዜው grind ከተደረገና ከተጸዳ ቆንጆ ተደርጎ መሰራት የሚችል አይነት አሰራር ነው ማለት ነው። ጊዜውን የማያዋጅ ስላችሁ ምንድነው ጊዜው የማያዋጅ፣ በየጊዜው ፋሽኑ የማያልፍበት አይነት አሰራር ነው ይሄ የቺፕስ አሰራር ማለት ነው። So ከነዚህ ከ advantage ኦቹ ዋነኛው መካከል ምንድነው? ቺፕሱ በሚሰራበት ሰዓት ላይ ቆንጆ ተደርጎ እንደዚህ ከተሰራ፣ እያንዳንዱን ነገር በደንብ ተጠንቅቀን የምንሰራው ከሆነ አንደኛ ጊዜ አያልፍበትም ብያችኋለሁ። ሁለተኛ በጣም cost wise ነው። ግቢ አሰራር በምናሰራበት ሰዓት ላይ cost wise ከሚባሉ አሰራሮች መካከል ነው ማለት ነው። አሁን currently ሴራሚክም አለ። ከጥንካሬም አኳያ ደግሞ በሶስተኝነት ስናየው ደግሞ በጣም strength ላይ በጣም affect ይደረጋል ማለት ነው። በጣም አንደኛ ጥንካሬው በጣም ለረጅም ጊዜ የሚጠቅም፣ ምንም አይነት ከስር ያለው ኮንክሪታችን ምንም አይነት crack ከሌለው ለ strength በጣም ይጠቅማል ማለት ነው። Strength ኡ ለረጅም ጊዜ እንጠቀምበታለን ማለት ነው። ይሄ ግቢ በትንሹ በቀን እስከ 10 መኪና ወይም ደግሞ እስከ 12 እስከ 13 መኪና ሊመላለስበት ይችላል እና ቴራዞ ብናረግበት ቴራዞ ከሆነ ሰዓት በኋላ ፈንድቶ ሊበላሽብን ይችላል ማለት ነው። ምክንያቱም ቴራዞ load የመሸከም አቅም የላቸውም። So ይሄኛው ምንድነው ቺፕሱ ከ marble ተረፈ ምርት ከ marble ተቆራርጦ እንደሚወጣው ማለት ነው። እዛ ጋር እንደምናየው ከ marble ተረፈ ምርት ነው የሚሰራው። ይሄንን ከ marble ተቆርጦ የወጣውን የተለያዩ shape ኦቹን እንደዚህ ፋሻ እንለዋለን። እዚህ መሀል ላይ የሚሰራው እነዚች box box እየተደረገ በፋሻ 5 5 ሳንቲም ነው የተቆረጠው። 5 ሳንቲም በሆነ ተቆርጦ እንደዚህ ፋሻ ይሰራና መሀል ላይ ሲሚንቶና አሸዋ እንዲሁም ደግሞ ጠጠር በማድረግ marble ኦቹን በዚህ መልኩ እናስቀምጣለን ማለት ነው። So somehow እንደ abstract አድርገን ነው የምናስቀምጠው። የተለያየ አይነት እንትን shape እንዲፈጠር ተደርጎ ይቀመጣል ማለት ነው። So እነዚህ marble ኦቹ ፊኖ እዛ ጋር እንደምታዩት አሸዋ አለ፣ ፊኖ አለ፣ plus ከእንደገና ሲሚንቶ እንደባልቅና ከተቦካ በኋላ ፋሻው መጀመሪያ ይወጣል ማለት ነው። ፋሻውን ከሰራን በኋላ የምናደርገው እነዚህ ማስቀመጥ ነው ማለት ነው። Marble ኦቹን በዚህ መልኩ እያስቀመጥን ውሃ ልኩን check እያደረግን level ኡን check እያደረግን ከፋሻችን ነው እንትናችን alignment ኣችንን የምንወስደው። So በሱ መልኩ alignment ኣችንን እያስተካከልን እናስቀምጣለን ማለት ነው። እዚህ ጋር ወንድማችን አንደኛውን box እየሰራው ይገኛል። እዚህ ጋር የሚሰራው ነገር ምንድን ነው? እንደምታዩት በሴራሚክ ሲሰራ maybe አይታችሁ ከሆነ ፍርፍር በመባል ይጠራል። ይሄ አሰራር ፊኖ በመኖሩ፣ ዜሮ ጠጠር በመኖሩ more concrete አይነት እንዲኖረው ያደርጋል ማለት ነው። Fine የሆነ aggregate በመኖሩ ማለት ነው። So እዚህ ጋር እንደምታዩት ማንኪያዋን ቆረጥ አድርገዋት ነው እየተጠቀሟት ያሉት። So እዚህ ጋር ሲያስቀምጠው እሱ marble ኡን በዚህ በምታዩት በሪጋ የዚህን ፋሻ alignment እየጠበቀ የዚህ የታችኛውን ፋሻ alignment እየጠበቀ እየደበደበ ያስቀምጠዋል ማለት ነው። So በመቀጠል እሱ እንደዚህ አድርጎ ካስተካከለው በኋላ እዛ ጋር ደግሞ ልጁ እንደምታዩት በ color pigment ይደባለቅና አሸዋ፣ ሲሚንቶና plus ከእንደገና color pigment ተደርጎ ትንሽ ፊኖ ተደርጎበት እንደዛ እንደምታዩት ደግሞ እየተደባለቀ ውስጥ ውስጡን ይሞላል ማለት ነው። Plus ከእንደገና የረሳሁት ነገር ያንን color pigment ኡ ቅድ በኋላ እናየዋለን። እሱ በሚሰራበት ሰዓት ላይ ልጆቹ እዛ ጋር እያቦኩት ያሉት ማለት ነው። እሱ ሲሰራ የዚህ የ marble wastage ኡ ይፈጫል እና ተፈጭቶ እዛ ጋር በማዳበሪያ የምታዩት ማለት ነው። ይፈጭና በደንብ ከተፈጨ በኋላ አብሮ mix ተደርጎ በዚህ መልኩ ይሞላል ማለት ነው። አሁን client እዚህ ጋር የፈለገው ምንድነው? Marble ኡ በሲሚንቶ የሆነ ያሉ፣ የሆነ ያሉ ደግሞ በ color pigment ተደርጎ እንዲሞላ ነው። ይሄኛው ምንም አይነት color የለውም ማለት ነው ውስጡ። So ይሄኛው መጨረሻ ላይ grind ይደረጋል ማለት ነው። በ concrete grinder Grind ሲደረግ more look ኡ እየመጣ፣ የተስተካከለ look ኡ እየመጣ ይመጣል ማለት ነው። So እንደዚህ ስታዩት look ኡ ላያምር ይችላል። ገና process ላይ ነው። መጨረሻ ላይ process ኡንም ደግሞ ከ grind ከተደረገ በኋላ ሲጸዳ ምን ይመስላል የሚለውንም የምናየው ይሆናል ማለት ነው። So እዚህ ጋር በዚህ መልኩ እያስቀመጠ ነው። እሱን እንዴት አቀማመጡን እኒና ወደ ሌሎቹም ደግሞ part ኦች እንሄዳለን። So እዚህ ጋር እንደምታዩት የዚህኛውን reference እየወሰደ ይሄኛውን እየመታ ያስተካክለዋል ማለት ነው። በዚህ በፋሻውና በዚህኛው alignment ሊኛ እየወሰደ በሪጋ እየመታ ያስተካክለዋል ማለት ነው። So marble ኦቹ ትንሽ ተለቅ ተለቅ ያሉ ቢሆኑ more የተመረጠ ነው። በዚህ መልኩ ይሰራል ማለት ነው። So ቤታችሁን በዚህ በሚያምር ሁኔታ marble ላይ ማሰራት የምትፈልጉ ከሆነ ከላይ በምናስቀምጥላችሁ ስልክ ደውላችሁ ልታሰሩ ትችላላችሁ። Outlook ኡን ከላይ አስቀምጥላችኋለሁ። መጨረሻ ቪዲዮ ላይ ምን ይመስላል ከታጠበ በኋላ የሚለውን አብረን የምናይ ይሆናል ማለት ነው። So በመቀጠል ይሄኛውን ከሞላው በኋላ next አሰራሩ የሚሆነው color pigment ኡ ማስገባት ነው ማለት ነው። So wastage ኡን ላለማብዛት ሌሎች ቦታዎች ላይ ሲሰራ ይሄኛውን በሪጋ ነው የሚያስገቡት። እነሱ ደግሞ ወጪ በጣም እንዳይበላብን እየተጠቀሙ ያሉት ምንድነው፣ እንደዚህ fill ያደርገዋል ማለት ነው። እያንዳንዷን ቀዳዳዋን እየሞላት ያስቀምጠዋል ማለት ነው። So ልክ color ኡ ከሆነ ጊዜ በኋላ ልክ grind ሲደረግና ጽዳት ውስጥ ሲገባ ይሄኛው color ከላይ surface ኡ ማለት ነው በደንብ ሲጸዳ ይሄ የደቀቀውን marble እዛ ውስጥ ማዳበሪያ ውስጥ ያለውን ያሳያችኋለሁ። እሱ በደንብ ፈጦ ይወጣና የሚያምር አይነት look ይኖረዋል ማለት ነው። So somehow ተለቅ ተለቅ ያሉ marble ኦች ይኖራሉ። Plus ከእንደገና ደግሞ በጣም fine የሆኑ marble ኦች ይታያሉ ማለት ነው። So እንደዚህ በቀል ቀስ እየተደረገ ይሞላል ማለት ነው። So ይሄ የምታዩት ግቢው ሙሉ ለሙሉ በዚህ መልኩ ተጠቅጥቆ መሀሉ እንደዚህ ተሞልቶ ልክ ሲያልቅ መጨረሻ ላይ grind ይደረግና ይጸዳል ማለት ነው። ማጽዳቱም የሆነ ያህል ጊዜ ይፈጃል ማለት ነው። So አሰራሩ ይሄንን ይመስላል። በመቀጠል ደግሞ እዚህ ውስጥ fine marble ኡ ምን ይመስላል የሚለውን ለማየት fine marble ኦቹ ይሄንን ይመስላሉ። በጣም ደቃቆች ናቸው ማለት ነው። Somehow እንደ ጨው ነው የሚመስሉት። So ይሄ ምንድነው more shine እንዲያደርግና color ኡ grind ተደርጎ በሚወጣበት ሰዓት ላይ ይሄ ጥቁር ቀለሙን ይሄ ከጥቁር ቀለም ጋር ነው አብሮ እንትን የተባለው። So ይሄ more shine አድርጎ እንዲወጣ ይረዳናል ማለት ነው። So ይሄኛው አለ፣ ትንሽ ደግሞ coarse ኡም አለ። ከዚህ ትንሽ ደግሞ ተለቅ ተለቅ የሚሉ አሉ። እነዚህ እየተደባለቁ ነው አብረው የሚቦኩት ማለት ነው። So እዚህ ጋር እንደምታዩቸው ሲሚንቶውን እነዚህን fine የሆነ marble ኡን plus ከእንደገና አሸዋ አድርገው እያቦኩት ይገኛሉ ማለት ነው። So አሁን እኛም የተጠቀምነው ምንድነው client ትንሽ pigment ኦቹ ትንሽ ወደድ ስለሚሉ እንደ ዳማ አይነት structure ያ ጥቁሩ ነው እዛ ጋር ተቦክቶ እዚህ ጋር አሁን አንድ ጥቁር እናደርጋለን፣ እዛ ጋር አንድ ጥቁር እናደርጋለን፣ እዚህ ቀይ፣ ከዛ በመቀጠል ቀይ እየተደረገ እንደ ዳማ አይነት shape ይደረጋል ማለት ነው። እዚህ ዳርና ዳሩ ግን ምንም አይነት color pigment ሳይኖረው እታች ድረስ ይወርዳል ማለት ነው። So ይሄንን ይመስላል አሰራሩ። So ይሄኛው ማሽን ነው ማለት ነው። ካለቀ በኋላ አሁን already እንደዚህ መሬቱ በዚህ መልኩ ይሄንን ግቢው እንደዚህ ከተሰራ በኋላ የሚቀረው ይሄኛው ማሽን በዚህ መልኩ polish ያደርገዋል ማለት ነው። Polish ሳይሆን የመጀመሪያውን ከላይ ያለውን ሲሚንቶውን ማለት ነው እያነሳ ወደዚህ መልክ ሲያልቅ እንደዚህ ቺፕሱ ወደዚህ መልክ እንዲመስል ያደርገዋል ማለት ነው። እንደምታዩት በጣም ነው እያማረ የሚመጣው። ከዛ በኋላ ከእንደገና ደግሞ polish ይደረጋል። Polish ሲደረግ ደግሞ በጣም ነው የሚያምረው። ያው wastage ኦቹ ፍሳሹ በዚህ መልኩ እየወጣ እንትን ይላል ማለት ነው። So ማሽኑን ተነስቶ ደግሞ እንዴት እንደሚሰራም ደግሞ ታያላችሁ። አሁን already ገና first stage ነው እና ቤቱ ልክ ቺፕሶቹ እንደዚህ ሲጸዳ በዚህ መልኩ color ኡ እየወጣ ይወጣል ማለት ነው። በጣም ነው የሚያምረው። So እኛ የተጠቀምነው somehow እንደ ዳማ color ነው። እዚህ ጋር ጥቁር አለ፣ እዛ ጋር በሲሚንቶ በራሱ color አለ። Color ኡ ከተወደደባችሁ በራሱ በሲሚንቶ ማድረግ ትችላላችሁ። እዚህ ጋር እንደምታዩት ጥቁር አለ፣ ቀይ፣ እዛ ጋር ጥቁር፣ እዛ ጋር ቀይ። እቺ center ሯን ዳማ ነገር ነው ያደረጓት። Plus ከእንደገና ደግሞ እዚህ አካባቢ ላይም እንደዚሁ client የፈለገው ጥቁር ጥቁር፣ እዚህ ጋርም ቀይ ቀይ ነው ማለት ነው። So እዚህ ጋርና እዛ ጋር ነው። ሌላው እንዳለ ዙሪያውን በሲሚንቶ ነው የተሰራው። So በሲሚንቶ ስለተሰራ ሙሉን በዚህ መልኩ ነው ማለት ነው እንትን የሚለው። እንደምታዩት ውሃ ይጨምርና በውሃው ነው polish እያደረገው የሚሄደው ማለት ነው። ማሽኑን ደግሞ አስነስቶ እንዴት እንደሚሰራው ደግሞ እናያለን። እንግዲህ በኬብል ተዘርግቶ ከ three phase ከሆነ ቆጣሪ ቢሆን ይመረጣል። እና በጣም አሪፍ አድርጎ ራሱ ቀስ እያለ ይሰራል ማለት ነው። እና የቺፕስ ስራ በጣም quality ያለው ስራ ነው። ብታሰሩት የሚያስመሰግን ስራ ነው። ቤታችሁን ቆንጆ አድርጎላችሁ ውበትን ብቻም ሳይሆን ለረጅም ጊዜም ደግሞ last long ያደርጋል እና የፈለገ መኪና ቢገባ፣ የፈለገ load ቢኖረው፣ ሲኖትራክ እዚህ ላይ ቢገባው ምንም ንቅንቅ አይልም እና load አለው። So እንደምታዩት በዚህ መልኩ ነው ማለት ነው የሚያጸዳው።
ከላይ ላይ ያለውን እንደዚህ የተከማቸውን ሲሚንቶ፣ ይሄ already fill የተደረገ ሲሚንቶ ነው። ይሄንን ሲሚንቶ ከላዩ ላይ በውሃ መልክ እያደረገ እያጸዳው ያነሳዋል ማለት ነው። በዚህ መልኩ ማሽኑ rotate እያደረገ ውሃ ከላዩ ላይ እያደረገበት በደንብ እንትን ይለዋል ማለት ነው። So ከዚህ በኋላ ይሄ እንዳለ ሙሉ stage ኡ እንዳለ ቤቱ ካለቀ በኋላ የመጨረሻው final ስራ የሚሆነው polish ነው የሚደረገው። በጣም shine እንዲያደርግ ቆንጆ ተደርጎ ደግሞ polish ይደረጋል ማለት ነው። So የ final stage ኣችን ነው የሚሆነው። ይሄኛው የመጀመሪያው stage ከላዩ ላይ ያለውን የሲሚንቶ amount ኡ ማንሳት ነው ማለት ነው። እና ቤታችሁ ላይ አሁን currently ሀገር ውስጥ ያለው አሉ የሚባሉት እነዚህ ቻይና የቻይና ሴራሚኮች፣ የህንድ ሴራሚኮች አሉ፣ ቴራዞ አለ። ከነዚህ ሁሉ የተሻለና ለረጅም ዓመት ኢትዮጵያ ውስጥም የነበረ አሰራር ስለሆነ ይህንን ብትመረጡት የተመረጠ ነው እላለሁ።
Final look ኡ ይሄንን ይመስላል ማለት ነው። እዚህ ጋር እንደምታዩት more ውበቱን ይዞ ወጥቷል። So chips ከዚህ በኋላ አንድ grind ይደረጋል። ይሄ site እዚህ ጋር እንደምታዩት ትንሽ አመዳማነት አለው። ይሄ ከላይ ያለውን አቧራ ደግሞ ሙሉ ለሙሉ በደንብ grind ይደረግና ከዛ በኋላ ዝናብ እየደበደበው ውሃም ምንም እያገኘው ሲመጣ more color ኡ እየለቀቀ እንደዚህ አይነት የ final look እያገኘንለት እንመጣለን ማለት ነው። So grind ባደረጋችሁት ቁጥር more እየለሰለሰ ይመጣል፣ more እየለሰለሰ ይመጣል ማለት ነው። So ይሄንን ይመስላል የ epoxy የ chips አሰራር። እንግዲህ ማሰራትም የምትፈልጉ ከሆነ ከላይ ደውሉልን በማስቀምጥላችሁ ስልክ። ለነበረን ቆይታ በጣም ነው የማመሰግነው። እንግዲህ ይሄንን ይመስላል ስራችን በጣም በቆንጆ መልኩ አሁንም more ደግሞ polished እየተደረገ ሲመጣም more እያማረ ስለሚመጣ ቆንጆ ስራ ይሰራል ማለት ነው። So chips አሰራርም ማሰራት የምትፈልጉ ከሆነ ደውሉልን። ለዩቲዩባችንም አዲስ ከሆናችሁ subscribe ማድረጋችሁንም አትርሱ። እንግዲህ በዚህ መልኩ ቺፕሳችንን ጨርሰን site ኣችንን አስረክበናል ማለት ነው። ለነበረን ቆይታ በጣም ነው የማመሰግነው።